ሰላም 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 ውድ የሀዊኔት ቻናል ተከታታዮች፣ እንደምን አላችሁ? ዛሬ በጳጉሜ 5 2017 ተገናኝተናል። ልክ በዛሬው ቀን ስንገናኝ ታዲያ ለ2018 አሪፍ ቁም ነገርና አሪፍ ስንቅ የሚሆን ቪዲዮ ነው ይዘን የመጣነው ማለት ነው። ከቪዲዮአችን በተለይ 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 ተማሪዎች አሪፍ ቁም ነገር እንደምታገኙበት እንማራለን። ብዙዎቻችን እቅድ አይኖረንም። ዝም ብለን 2017 ትምህርት ሲጀመር ትምህርት እንሄዳለን። Then ከዛ በኋላ ሰኔ መጨረሻ ላይ ውጤታችን ብቻ ምንም ሊሆን ይችላል፣ or pass or fail ሊሆን ይችላል። አመቱን እንጨርሳለን ማለት ነው። ነገር ግን ብዙዎቻችን እቅድ የሚባል ነገር አናወጣም ማለት ነው ለትምህርታችን። So እቅድ አለማውጣት ምን ያህል ተጽዕኖ ይኖረዋል፣ እቅድስ ማውጣት ምን ያህል ደግሞ ውጤታችን ላይ ውጤታማ ያደርገናል የሚለውን ቁልጭ አድርጎ የሚያሳይ ታሪክ ነው ዛሬ ይዘን የመጣነው። ዛሬው ታሪካችን አንድ ተማሪ ላይ ያተኩራል። ይሄ ተማሪ እንግዲህ የሰባተኛ ክፍል ተማሪ ነው። ነገር ግን አይምሮ በጣም ፈጣን ነው፣ በጣም ጎበዝ ነው። ግን አይምሮውን purposely ሲጠቀም አይታይም ማለት ነው እና ውጤቱ ሁልጊዜም ዝቅተኛ ይሆናል። ከማንም በላይ ቶሎ የሚረዳ አይነት ተማሪ ነው። ነገር ግን ውጤቱ ያን ያህል እንደሚፈለገው አይሆንም ማለት ነው። ታዲያ አባቱ አንድ ቀን ቁጭ አድርጎ የሆነ ነገር ይለዋል። እባክህ ልጄ፣ አንተ ጎበዝ እንደሆንክ አውቃለሁ። ስለዚህ ጥሩ ውጤት ማምጣት ነበረብህ። አይምሮህን በትክክል እየተጠቀምክ አይደለም። ይህንን ያደረገው ደግሞ አይምሮህ ሉጋም ስላላበጀህለት ነው ይለዋል። እንግዲህ አይምሮ ሉጋም የማታበጅለት ከሆነ ልክ ሉጋም እንደሌለው ፈረስ ወደ ፈለገው ጋር ይዞ ይሄዳል። ስለዚህ አንድ ፈረስ በሉጋም ወደምንፈልገው አቅጣጫ እንደምንመራው ሁሉ አይምሯችንም ሉጋም ሊበጅለት ያስፈልጋል። ስለዚህ ልጄ ለአይምሮ ሉጋም አብጅለት፣ ያኔ ውጤት ይስተካከላል ብሎ ይመክረዋል። ያ ልጅ የአባቱን ምክር ብዙም አላስተዋለም። እንዲሁ እያለ ሲሄድ መጨረሻ ላይ ውጤቱ አላማረም ማለት ነው። ታዲያ አባቱ አሁንም ይሄ ልጅ ውጤታማ እንዲሆንለት ስለሚፈልግ በአካባቢው አንድ ጥበበኛ ሰው አለ ተብሏል እና እዛ ጥበበኛ ሰው ጋር ይሄንን ልጅ ይዞት ይሄዳል ማለት ነው። ይሄ ልጅ እዛ ጥበበኛ ሰውዬ ጋር ሲሄድ ያለውን ነገር በሙሉ ለዛ ሰው እንዲያስረዳ እንትን ይለዋል። እኔ በጣም ጎበዝ ነኝ፣ አይምሮዬ ቶሎ ነገሮችን understand የማድረግ ችግር የለበትም። ነገር ግን ፈተና ላይ ሁሌም እኔ የማመጣው ውጤት ዝቅተኛ ውጤት ነው እና ምን እንደሆነ አልገባኝም ብሎ ለዛ ለጥበበኛ ሰው ይሄ ልጅ ይናገራል ማለት ነው። ልብ በሉ፣ ልጁ የሰባተኛ ክፍል ተማሪ ነው በዚህ ሰዓት። So ያ ሰውዬ ምንድን ነው ያደረገው? በአንድ ላስቲክ ወይ በአንድ ብርጭቆ ሙሉ ውሃ ይሞላና ይህንን ብርጭቆ ይዘህ በዚህ በግቢ ውስጥ ተንቀሳቀስ። ስለዚህ መጨረሻ ላይ እዚህ ስትመጣ ምንም አይነት ውሃ እንዲፈስ አልፈልግም። ስለዚህ ሙሉ ብርጭቆ ነው የሰጠው፣ ስትመለስ ሙሉ ብርጭቆ ውሃ ይዘህ ልትመጣ ያስፈልጋል ብሎ ይለዋል ማለት ነው ይህንን ልጅ። ያም ልጅ ያንን ውሃ እንደተባለው ያው ስታዩት ቀላል ነው። ሙሉ ውሃ ይዞ በግቢው ዞሮ መመለስ ቀላል trick ነው ወይም ቀላል exam ነው ብሎ ነው ያሰበው ልጁ። So መንቀሳቀስ ይጀምራል ማለት ነው። ታዲያ ልክ እየተንቀሳቀሰ እያለ ብዙ ልጆች እዛ አካባቢ ላይ እያዩ ይስቁበታል፣ ውሾች ይጮሃሉ፣ so የተለያዩ ሰዎች ይመለከቱታል። በዚህ ሰዓት ልጁ ቀጥታ ያንን ውሃ ይዞ እየሄደ ወደ ወዲህ የልጆቹን መሳቅ፣ የውሾቹን መጮህ፣ የሰዎችን በሱ መቀለድ ምናምን ሲመለከት እያደናቀፈው ውሃው ይፈሳል ማለት ነው። So መጨረሻ ዞሮ ሲመለስ ያ ሙሉ ብርጭቆ ውሃ ግማሽ ሆኖ ያገኘዋል ማለት ነው። እና ተመለስክ? አዎ ተመልሼ መጥቻለሁ። አየክ ስትሄድ ሙሉ ብርጭቆ ውሃ ነበር የሰጠው። አሁን ግን ይኸው ተመልከተው ሲለው ያው እንዳለው ወገቡ ላይ ነው ውሃው ያለው ማለት ነው። እና በዚህ ሰዓት ምንድን ነው ይሄ ሰውዬ ያለው? አየህ አንተ ያንተም አይምሮ እንደዚህ ነው። የሆነ ነገር ላይ focus ብታደርግ፣ ለምሳሌ እኔ ሙሉ ውሃውን የሰጠው እንግዲህ ዓላማ ይችን ውሃ በግቢ ውስጥ ይዞ ዞሮ መመለስ ነው። So እሷ ላይ ውሃ ላይ focus አድርገህ ሄደህ ተመልሰህ መተህ ቢሆን ኖሮ ይሄ ሁሉ ውሃ አይፈስብህም ነበር። ነገር ግን አንተ ከአካባቢ ላይ የሚጮሁትን ልጆች፣ በአንተ የሚያሽሟጥጡትን ሰዎች፣ በጎን እየጮኸ የነበረው ውሻ focus ስታደርግ እጅህ ላይ የያዝከውን ውሃ ስታፈስ ቆይተህ ይኸው በመጨረሻ እችን የምታህል ውሃ ይዘህ ነው የመጣኸው። So ያንተም የህይወት ዓላማ ልክ እንደዚህ እንደ ውሃ ነው። ከአካባቢ ላይ የጮሁ ሲረብሹ የነበሩት የልጆች ድምፅ፣ የውሻው ድምፅ፣ የሰዎች ማሽሟጠጥ ልክ ከአካባቢ የሚመጣ interruption ወይም ደግሞ ከአካባቢ የሚመጣው ያ ጩኸት ነበረ። So በትክክል አንተ ውሃ ላይ focus አድርገህ ለዛ አካባቢ ላይ ለሚጮኸው ውሻ፣ አካባቢ ላይ ላሉት ለህፃናት ትኩረት ባትሰጥ ኖሮ ይሄ ውሃ አይፈስብህም ነበር። ስለዚህ ሁልጊዜም ቢሆን አንተም ለዓላማ ላይ focus አድርገህ ዓላማህን ላይ እንዳታሳካ ግን ከጎን ከግራም ከቀኝም የሚጮሁትን ድምፆች የማትሰማ ወይም ደግሞ ለነሱ ቁብ የማትሰጥ ቢሆን ኖሮ ውጤታማ ትሆን ነበረ።
ስለዚህ ሁልጊዜም ዓላማህ ልክ እዚህ ብርጭቆ ውስጥ እንዳያስከው ውሃ ትኩረት የሚፈልግና በማስተዋል መጓዝ እንዳለብህ ልነግርህ እወዳለሁ ብሎ ያ ጥበበኛ ሰው ይህንን ልጅ ይነግረዋል ማለት ነው። ያን ጊዜ ይሄ ልጅም በጣም በማስተዋል የዚችን የውሃ ሚስጥር ወይም ደግሞ የዚህን የሰውዬ ጥበብ በማስተዋል ለሚቀጥለው ዓመት ብሔራዊ ፈተና ወይ ደግሞ የስምንተኛ ክፍል ፈተና ተፈታኝ ነበርና ሙሉ በሙሉ focus ኡን እዛ ፈተና ላይ በማድረግ ማንበብ ይጀምራል ማለት ነው። So መጨረሻ ላይ፣ አመቱ መጨረሻ ላይ ያ የስምንተኛ ክፍል ወይም ብሔራዊ ፈተና ይመጣል። እዛ ብሔራዊ ፈተና ላይ ሲቀመጡ እንግዲህ ብዙ ልጆች ይርበተበታሉ። ብዙ ልጆች የመደንገጥ፣ የመፍራት exam ላይ ያው ያለ ነው እና እሱ ግን ሙሉ በሙሉ focus በማድረግ በአንድ ጊዜ አንድ ጥያቄ ላይ ብቻ focus በማድረግ መጨረሻ ላይ የስምንተኛ ክፍል ውጤት ሲመጣ ከሁሉም ተማሪዎች በላይ ያመጣል ማለት ነው። So ታዲያ ከዚህ ታሪክ ምን እንማራለን? ይሄ ልጅ እንግዲህ ሙሉ በሙሉ ትኩረቱን እዛ ፈተና ላይ ወይም እዛ ጥያቄ ላይ በማድረግ በትክክል ዓላማ ወይም ደግሞ እቅድ አውጥቶ ሙሉ በሙሉ በማንበቡ መጨረሻ ላይ የተሻለ ውጤት ሊያመጣ ችሏል ማለት ነው። ታዲያ እዚህ ጋር ምንድነው ከዚህ ታሪክ ወይም ደግሞ ከዚህ ተማሪ ታሪክ የምንማረው? በየትኛውም አጋጣሚ ሁልጊዜም አዲስ ዓመት ሲመጣ አዲስ እቅድ፣ አዲስ ፕላን ይኖራል ማለት ነው። ነገር ግን እቅድ ሁሉ አልጋ ባልጋ አይሆንም። ብዙ obstacle ኦች ከግራም ከቀኝም ብዙ እንቅፋቶች እንደሚኖሩት ምንም ጥርጥር የለም። ነገር ግን የፈለገው መከራና የፈለገው እንቅፋቶች ቢጸኑብንም እንኳን focus ኣችን፣ ዓላማችን ፊት ለፊት ያስቀመጥነውን ትልቁን image ወይም ትልቁን picture የምናይ ከሆነ መጨረሻ ላይ እንቅፋት ቢበዛም መጨረሻ ላይ ስኬት የሚባለው ነገር ላይ፣ የምንፈልገው ስኬት ላይ እንደምንደርስ ምንም ጥርጥር የለውም ማለት ነው። ስለዚህ ዛሬ ስንገናኝ ጳጉሜ 5 2017 ላይ ነው። ነገር ግን ነገ ላይ ስንገናኝ 2018 ይሆናል ማለት ነው። መቼም ቢሆን ሁሌም ዘመን ካለቀ በኋላ ወደኋላ ተመልሰን ጊዜያችንን የመገምገም attitude ወይም ደግሞ የመገምገም ባህሪ የማይኖረን ከሆነ ሰው መሆናችን ራሱ ያጠራጥራል ማለት ነው። ስለዚህ 2017 ላይመለስ አልቋል። ነገር ግን 2018 ምንም ያልተነካ 365 ቀን ተሰጥቶናል ማለት ነው። So 365 ቀንን በእቅድ በፕላን የምንመራ ከሆነ at the end of the day ልክ የዛሬ ዓመት ጳጉሜ 5 ወር 6 2018 ስንገናኝ ቢያንስ የሆነ እርምጃ እንደተራመድንና ስኬታችን ላይ ባንደርስ እንኳን ስኬታችን ላይ ለመድረስ የሆነ ጉዞ እንደተጓዝን እንደምንደርስ hopefully አምናለሁ ማለት ነው። ስለዚህ ውድ የቻናላችን ተከታታዮች፣ በተለይ ተማሪዎች ልክ 2018 አሁን ትምህርት ስንጀምር የ entrance ተፈታኞች፣ የማትሪክ ተፈታኞች፣ የሚኒስትሪ ተፈታኞች ሙሉ በሙሉ ፈተና እንዳለ ይታወቃል። So ለዛ ፈተና ከወዲሁ ፕላን አውጥተን ፕላናችን ላይ በደንብ focus አድርገን አንብበን መጨረሻ ላይ ፈተና ላይ የምንቀመጥ ከሆነ የሚያስፈራውን የ entrance ፈተና ወይም ደግሞ የስምንተኛ ወይም የስድስተኛ ክፍል ፈተና የማናልፍበት ምክንያት አይኖርም ማለት ነው። ነገር ግን ቅድም እንዳልነው ከአካባቢ ላይ የሚጮሁ፣ አካባቢያችን ወይም ደግሞ ዓላማችን እንዳይሳካ እንቅፋት የሚሆኑ ብዙ ጩኸቶች አሉ። በተለይ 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 በዚህ ሰዓት ብዙ obstacle ኦች፣ ብዙ ጩኸቶች አሉ። ስልካችን ይጮሃል፣ አካባቢያችን ላይ ይጮሃል፣ social media ው ይጮሃል፣ እኛን ይጠራል፣ ኑ ኑ ይላል። ስለዚህ ያማልላል፣ ጊዜያችንን እየበላ ጊዜያችንን እንድናባክንበት ያደርገንና መጨረሻ ላይ ለቅሶ ይሆናል ማለት ነው። መጨረሻ ላይ ዋይታ፣ መጨረሻ ላይ ለቅሶ፣ ምንም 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 ትርፍ አልባ ጩኸት እንደሚሆን አውቃችሁ ከአሁኑ ጀምሮ እቅድ አውጥታችሁ በእቅዳችሁ እንደምትጓዙና ሁሌም ደግሞ እቅዳችንን እየገመገምን ምን ያህል በእቅዳችን መሰረት እየተጓዝን ነው ያለነው፣ ምን ያህል አንብበናል፣ ምን ያህል ፈተናው especially exit exam ተፈታኞች based on blueprint ምን ያህል ተዘጋጅተናል፣ yes major ኮርሶችን ምን ያህል አውቀናቸዋል፣ ቢያንስ ከ150 ለማምጣት ምን ያህል ሄጄያለሁ የሚለውን ሁሌም እየገመገምን at the end of the day ስኬታማ እንደምንሆን ምንም ጥርጥር የለኝም። ስለዚህ ከዚህ ከታሪክና ቁም ነገር አሪፍ ነገር እንደወሰዳችሁበት አልጠራጠርም። አሁንም ለቻናላችን አዲስ የሆናችሁ ቻናላችንን subscribe እያደረጋችሁ እንድታበረታቱን፣ ቪዲዮአችን ከተመቻችሁ like like ማድረግ ብቻ ሳይሆን ለሌሎች ተማሪዎችም share ብታደርጓቸው ብልህ ከሰው ይማራል ነውና ከዚህ ቪዲዮ ላይ አሪፍ ቁም ነገር ወይም ደግሞ ከዚህ ተማሪ ታሪክ ላይ አሪፍ ቁም ነገር ወስደው እንደሚያተርፉበት አልጠራጠርም። በሌላ ጠቃሚና አስተማሪ ቪዲዮ በ2018 እስከምንገናኝ ለመላው ኢትዮጵያውያን እንኳን አደረሳችሁ ማለት እወዳለሁ። መልካም በዓል እንዲሆንልንና የስኬት ዘመን የስኬት ዓመት እንዲሆንልን ከወዲሁ ምኞቴ ነው። Bye bye።